የሰለሞን ጥበብ ለብልጽግና በሚለው ሐሳብ እየተማርን ያለ ነው። የሰለሞን ጥበብ ለብልጽግና። ብልጽግናን ሰዎች በእግዚአብሔር በረከት ዝም ብለው በድንገት የሚያገኙት ነው የሚመስላቸው። ወይንም እግዚአብሔር አምላክ አንድ ጊዜ የሆነ ነገር ፈጥሮ ባለጠጋ እንደሚያረጋቸው ነው የሚያስቡት። ነገር ግን ብልጽግና በአጋጣሚ የሚፈጠር ነገር አይደለም። እግዚአብሔር አምላክ ሰለሞንን ባለጠጋ ሲያደርገው፣ ሰለሞንን ባለጠጋ ያደረገው እግዚአብሔር የሆነ ነገር አሕዛብን አናውጦ አምጥቶ አይደለም። ለሰለሞን አንዳች ነገር በውስጡ process የሚያደርገው ነገር ሰጥቶት፣ ያንን process የሚያደርገውን ነገር ወይንም በውስጡ እየተሰራበት ያለውን ጉዳይ ውጤት እያመጣ ሲሄድ ነው ሰለሞን የብልጽግናው መስመር እየሰፋለት ሄደ። የመጀመሪያ ሚስጥር ብለን ያየነው wisdom ነው። ስለ wisdom ነው ያየነው። የመጀመሪያው የብልጽግና ቁልፍ ወይንም የብልጽግና የመጀመሪያው ቁልፍ ሐሳብ ያለው wisdom ላይ ነው። Wisdom ን ማግኘት አለብን። ያለ ጥበብ ብልጽግናን ማሰብ እብደት ነው። ብልጽግና ያለ ጥበብ ይገኛል። አዎ፣ ምክንያቱም ባለጠግነትን አልለመንከኝም ይላል። ባለጠግነትን የሚለምን ሰው ባለጠግነትን ሊያገኝ ይችላል። ጥበብ ግን የብልጽግና ምንድናት? እናት ናት። እናት ናት። የብልጽግና ብቻ አይደለም፣ የንግስናም እናት ጥበብ ናት። የረጅም ዕድሜም እናት ጥበብ ናት። የሞገስም የመልካምነት በማንኛውም የህይወት ስርዓት ውስጥ ያሉት የመካፈል አቅሞች እናት ጥበብ ናት። ስለዚህ እግዚአብሔር ሰለሞንን ጥበብ ስለለመነ እግዚአብሔር ተደነቀ። እግዚአብሔር ለሰለሞን ጥበብ ሰጠውና ጥበብ ውስጥ ያሉትን ነገሮች ሁሉ ጨምርልሃለሁ አለ። ይጨመርልሃል። አያችሁት? ስለ መጨመር ይናገራል መጽሐፍ። እንዲጨመርልህ የምትፈልገው የጥበብ ስርዓት፣ እንዲጨመርልህ የምትፈልገው የጤንነት ስርዓት፣ የስልጣን ስርዓት፣ በጥበብ ውስጥ ያለውን ነገር ነው እግዚአብሔር ፍሬያማ የሚያደርግህ። ለምንድን ነው ጥበብ እንደዛ የሆነችው? ምክንያቱም ጥበብ አንተን ነው የምትሰራ። ጥበብ አንተን ነው የምትለውጥ። ራስህን፣ አንተን፣ ማንነትህን ነው የሚለውጠው ጥበብ። ብዙ ሰው ራሱ እንዲሰራ አይፈልግም። የሆነ ነገር እንዲያገኝ ነው የሚፈልገው። ሀብትም ከሆነ እንዲያገኝ፣ ስልጣንም ከሆነ እንዲገባ። ለምሳሌ prime minister ስትሆኑ prime minister የሚባለው ቢሮ ውስጥ ኢትዮጵያ የምትባል አገር አለች። 100 ሚሊዮን ህዝብ አለ። ያንን ህዝብ የሚመራ ጭንቅላት፣ የሚታገስ ጭንቅላት ይፈልጋል እኮ። ለምሳሌ አንድ ሰው ዶክተር ብለ ሕክምና ብለ ማለት ነው ብትገባ ሰውየው ነጭ ጋዋን ስላረገ ዶክተር መሆን አይችልም። የሚያክመውን ሰውዬ ስለ ህመም ማወቅ አለበት። እኔ አሁን ነጭ ጋዋን አድርጌ ብመጣ ዶክተር ሆናለሁ? እኔ አልሆነም። ወይንም ሐኪም ቤት ውስጥ ስለተገኘው ዶክተር መሆን ምን አለለም አልችልም። ሐኪም ቤት መገኘቴ አይደለም ዶክተር የሚያደርገኝ። ዶክተር የሚያደርገኝ የሚጠናውን ሕክምና ከሆነ ሕክምናውን አውቄ ቦታው ላይ የሚፈለገው ጭንቅላትና አስተሳሰብ ሲኖረኝ ነው። አያችሁ፣ የቤተ ክርስቲያን መሪዎች ሲባል ቤተ ክርስቲያን የምትፈልገውን፣ ቤተ ክርስቲያን ውስጥ የሚያስፈልገውን በጣም የተዋጣላቸው የጦር መሪ የቤተ ክርስቲያን መሪ መሆን ምን አይሉም አይችሉም። ምክንያቱም ቦታው የሚጠይቀው ማንነት ሰው ሊኖረው ይገባል። ብዙዎቻችሁ ንግድ ንግድ ብቻ አይደለም፣ ብዙ የኢትዮጵያውያን ኑሮ አማራጭ ነው። አማራጭ ይገባችኋል? ምን ማለት ነው አማራጭ? Okay፣ ይሄኛውን ካልሆንክ ይሄኛውን ሞክረው፣ ደግሞ በዚህኛው አቅጣጫ ሄድ፣ ሰሞኑን ደግሞ እንትን እየተሞከረ ነው ሚል ነው። ንግዳችንም ንግድ የሚጠይቀውን ነገር አውቀን አንጀምርም። ንግድ የሚጠይቀውን ስርዓት ይዘን አንጀምርም።
መነገድ እንፈልጋለን፣ ገንዘቡን እንጂ የምንፈልገው ንግዱን አንፈልገውም፣ አናውቀውማ። ስለዚህ ጥበብ አንተን ነው የምትሰራ። ጥበብ አንተን ነው የምትለውጥ። ጥበብን አግኛት፣ ታበለጽግሃለች፣ ረጅም ዕድሜ ትሰጥሃለች፣ ታከብርሃለች። መጀመሪያ ማግኘት ያለብህ ነገር አለ ማለት ነው። ስለዚህ የሰለሞን ብልጽግና አየር ላይ አስማታዊ ኃይል ላይ የተመሰረተ አይደለም። የሰለሞን ብልጽግና በጥበብ ላይ የተመሰረተ ነው። ችግሩ ምንድነው? እኛ አገር ጥበብ ብለን የምንጠራው ግጥም ነው። እኛ አገር ጥበብ ብለን የምንጠራው ቲያትር ነው፣ ዘፈን ነው፣ ስዕል ነው። ጥበብ ብለን ፍልስፍና ነው። ግን አይደለም። ጥበብ አመራር ነው። ጥበብ ንግስና ነው። ጥበብ አለቅነት ነው። ጥበብ ባለጠግነትም ነው። ጥበብ ባለጠግነት ነው። ባለጠጎች መሆን የምትችሉት በጥበብ ነው። ስለዚህ የመጀመሪያው አቋማችን ጥበብን ማግኘት አለብን። ተምረነዋል። ከዛ ቀጥሎ ትጋት ብለን አየን። ስለ ትጋት ታውቃላችሁ። ስለ ትጋት detail ነገር ገብተን ያየነው። የሰው ሀብቱ ምኑ ነው? ትጋቱ ነው። ትጋት ማለት ግን ከንቱ ድካም ማለት አይደለም። በጣም ብዙ ሰው የሚሳሳተው ትጋት ማለት ብዙ ጉልበት ማፍሰስ ይመስለዋል። ብዙ ነገር ላይ ማድረግ ይመስለዋል። በቃ በሌሊት ተነስቶ ትጋት ትክክለኛው ትርጉም ያሰብከው አካል እስኪይዝልህ የማያቋርጥ እንቅስቃሴ ምን ማለት ማድረግ ነው። እያቋረጥክ እየሰለቸ እየደከመ አይደለም ማለት ነው እንቅስቃሴ የምታደርገው። በሌላ አማርኛ ከሐሳቤ ውጪ ብተጋም ድካም ነው። ሐሳቤን አካል ለማስያዝ ነው የምተጋው። እኔ አሁን ከ church ነገር ውጪ ብተጋ ትጋቴ የመጨረሻ ከማመጣው ውጤት ጋር ተመሳሳይ ካልሆነ ምንድን ነው ጥቅሙ? ጊዜን ይወስዳል፣ ኑሮዬን ይወስዳል። ይገባችኋል? ሁሉ ነገሬን ይወስዳል። ትጋቴ እኮ ማለት ጉልበቴን የማፈስበት ጉዳይ ማለት ነው። ትጋቴ ማለት ሕይወቴን፣ ጊዜን የምሰጥበት ጉዳይ ማለት ነው። ስለዚህ የትጋትንም ትክክለኛ ትርጉም ማግኘት አለብን። ትክክለኛ ትርጉም ብቻ አይደለም። ትጋት ትክክለኛ ራዕይም ይፈልጋል። ትክክለኛ ዓላማም ይፈልጋል። ትክክለኛ አስተሳሰብም ይፈልጋል። አንዳንድ ጊዜ የምንተጋባቸው ጉዳዮች ማለት ነው፣ እየተጋን ነው ብለን የምንተጋባቸው ጉዳዮች ብዙ ድካም ወስደው ትንሽ ፍሬ የሚሰጡን ይሆናል። ስለዚህ የጎደለን ነገር ይኖራል ማለት ነው። የጎደለን ነገር የጎደለን ያስተሳሰብ ሊሆን ይችላል። የጎደለን ያስተያየት ሊሆን ይችላል። የጎደለን የ structure አካሄድ ሊሆን ይችላል። የጎደለን clear የሆነ vision አለመኖር ይሆናል። የጎደለን wisdom ሊሆን ይችላል። ምን ይላል መጽሐፍ ቅዱሳችን? ጥበብ የሌለው ሰው ጉልበት ሊያበዛ ግድ ነው አይደለም የሚለው? ጥበብ ያለው ግን ወደ ከተማ መሄድ ያውቃል ይላል። ወደ ከተማ መሄድ ያውቃል ማለት እኮ እንደዚህ ብላችሁ ውሰዱት። አንድ ሰው መፍለጫ ይዞ ግንድ እየቆረጠ ነው። ግንድ እየቆረጠ ያለ ሰው ማለት ነው። ግንድ እየቆረጠ ያለ ሰው ሲቆርጥ ዛፉን መፍለጫው ዱልዱም ከሆነ፣ አያችሁት? መፍለጫው ምን ከሆነ? ዱልዱም ከሆነ ሲቆርጥ ምን feel ያደርግ ይመስልሃል? ጉልበቱን በኃይል መጠቀም አለበት። ግዴታው ነዋ። ጉልበቱን ካልተጠቀመ አይቆርጥም። Okay። መፍለጫውን ከተማ ሄዶ አስሎ ቢመጣ ደግሞ አሁን ምን ይፈልጋል? ጉልበት ይፈልጋል? አይፈልግም። አሁን simply መቁረጥ ይችላል። ዴቪድ ኦየዴፖ ሲናገሩ ምን ይላሉ? ጥበብ ስራን ለማቀላጠፍ የምትጠቅም ኃይል ናት። ስራን የምታቀላጥፈው ይላሉ። እችኑ የመፍለጫ ታሪክ ሲናገሩ አንድ ሰው ይላሉ ለሁለት ሆነው ጫካ ቢሄዱ አንዱ መቁረጥ ጀምሮ ሲያየው ዱልዱም ነው።
ትቶ ይሄዳል። ከተማ ሄዶ ያስለዋል። ሌላኛው ደግሞ ከተማ መሄድ አይፈልግም። ጊዜ ለምን አቃጥላለሁ ብሎ እየታገለ አንድ ዛፍ ይጥላል፣ ሁለተኛውን ይጥላል። ያኛው ትቶ ስለሄደ በሁለት ዛፍ የተቀደመ ይመስላል ይላሉ። ሲመለስ ይሄኛው ሶስተኛውን ለመጣል ጥሩ ደረጃ ላይ ነው ያለ። ግን ያኛው አስሎ ስለመጣ በትንሽ ደቂቃ ውስጥ እሱ የጣላቸውን ዛፎች ሁሉ ያጋድማቸዋል። ወዲያውኑ ቀድሞ ትሄዳል። Wisdom ስራህን ምን ትላለች? ታቀልልሃለች። ስለዚህ ትጋታችሁ with wisdom መሆን አለበት። የቀን ሰራተኛ ሆነህ ብትተጋ ምን ትፈጥራለህ? የምትተጋው ምን የምትፈጥረው ነገር አለ? ደሞዝ 40 ብር ነው። ድሮ 4 ብር ነበር፣ አሁን 40 ብር ነው። ደሞዝ 40 ብር ነው። በቃ በቀን ውስጥ 40 ብር ነው ትጋት። ይገባችኋል? ስለዚህ ምን ያስፈልግሃል ማለት ነው? Wisdom ያስፈልግሃል። ትጋት የሚለውን ቃል በቀጥታ ከተረጎምነው መሆን ያለበት ይሄ ነው። ባወጣኸው እቅድና ሐሳብ ላይ፣ ባሰብከው ዓላማ ላይ አካል እስኪይዝልህ ድረስ የማያቋርጥ ምን እንቅስቃሴ ማድረግ አለብህ። የማያቋርጥ፣ የማያቋርጥ። By the way፣ በትጋታችሁ ውስጥ ብዙ challenge ኦች ይኖራሉ። ትጋት በራሱ ዋጋ ነው አይደለም? ዋጋ መክፈል ማለት ነው። መትጋት ማለት ዋጋ መክፈል ማለት ነው። የምትከፍለው ዋጋ አለ። አንድ ሰው እየተጋ ነው ሲባል ያሰበው ነገር እስኪመጣለት ድረስ ምን እያለ ነው? ዋጋ እየከፈለ ነው ማለት ነው። ዋጋ እየከፈለ ነው የሚሄደው። ኢየሱስ ጌታ ነው። ስለ ሰለሞን የብልጽግና ጥበብ ነው እያስተማርኳችሁ ያለሁት። የሰለሞን የብልጽግና ጥበብ፣ ሰለሞን በአስማት ባለጠጋ አልሆነም። ስለዚህ ሰለሞን በአስማት ካልሆነ ባለጠጋ የሆነው፣ ባለጠጋ የሆነበትን wisdom ኦች ማግኘት አለብን። እነኛን wisdom ኦች ስናገኝ ነው በአግባብ መጠቀም ምን የምንለው የምንችለው። Last week እያወራሁኝ አንድ ነገር ነግሬያችሁ ነበረ። Creative mind ሊኖራችሁ ይገባል። Creative mind። ብልጽግና ጎበዝ፣ ቁጭ ብለህ ወይንም ምንም creative mind ሳይኖርህ በጣም ተግተህ የምታመጣው ነገር አይደለም። አሁን እዚህ ጋር አንድ ጥሩ ምሳሌ ልንገራችሁ። ባለፈው ከካናዳ የመጣ አንድ ሰባኪ ሲናገር እንደዚህ አለ። ይሄ በ typewriter የሚጽፉ አሉ አይደለም? Typewriter የሚጽፈው company በዓለም ላይ በጣም የታወቀ ነው። አሜሪካ ውስጥ ያለ ነው። በጣም የታወቀ company ነው። ይሄ የታወቀ company 100 ዓመት፣ 100 ዓመት መጥቷል። Type ከተጀመረ ጀምሮ ፈጥረው type ን ከዛን ጊዜ ጀምሮ የነሱ ነው type መጻፊያው። ከዛ አሁን ከተወሰነ ዓመታት በፊት ማለት ነው ሶፍትዌር መጣ ማለት ነው። ኮምፒውተር መጻፊያ ማለት ነው። Keyboard አመጣ አንዱ። እና IBM ከመቋቋሙ በፊት idea ውን የያዘው ሰው ወደ እነኚህ typewriter company ነው የሄደው። ሄድና share እንስራ አላቸው። Share እንስራ አላቸው። ከዛ ምን አሉት? እንዴ እብድ ነህ አሉት። 100 ዓመት የመጣ company ዛሬ አንድ idea መተህ ይዘህ መተህ share ትላለህ እንዴ? አስቡት፣ share፣ 100 ዓመት የገነባሁት company ላይ share ልገባ fair አይደለም፣ አይደለም? በስርዓቱ ሲታይ ማለት ነው fair አይደለም። ግን የ creative power ከ experience power ይበልጣል። Creative power ምንድን ነው የሚያደርገው ስትል የሚቀጥለው ትውልድ ምኞት ማለት ነው። I create something፣ የሚቀጥለው ትውልድ ምኞቱ እዛ ላይ ነው። የመጀመሪያውን ፋሽን ይተወዋል። ፋሽን ለልብስ አይደለም።
ፋሽን ማለት የአንድ ነገር ጊዜያዊ attraction ያለበት ሁኔታ ማለት ነው። ጎበዝ ወጥቶ IBM ን አቋቋመ ከሆነ ሰው ጋር። የተወሰነ ዓመት በኋላ type፣ እስኪ type አይታችሁ የምታውቁ፣ አሁን በጠይቅ ራሱ ማለት ነው፣ type የምታውቁ ብል እንደኛ ሼባ ካልሆናችሁ በስተቀር አታወጡም አይደለ? Type የምናውቅ ጥቂት ሰዎች ነን። ለምን? ከተወሰኑ ዓመታት በኋላ type ወጥቶ ኮምፒውተር ገብቷል፣ keyboard ገብቷል አይደለም? ጽሁፍ ተቀይሯል፣ በሶፍትዌር ሆኗል። ሌላ ታሪክ ተፈጥሯል። የለም ገበያ ላይ፣ company ው ተዘጋ፣ የሚያመርተው የሚፈልግ የለም። IBM የ100 ዓመት ታሪክ አይደለም። በትንሽ ዓመት ውስጥ ዓለምን የሚይዝ ቢዝነስ ሆኖ ተሰራ። ዓለምን የሚይዝ። ይኸውላችሁ፣ creative የሆኑ idea ዎች competent የላቸውም። ከጎን ላለው ሰው ንገረው፣ ያንተ የሆነ በለ የፈጠርከው idea ካለ ተፎካካሪ አይኖርህም በለ። ምክንያቱም በለ ፈጠራ ነውና በለ መፍጠር ነው የቻልከው። ካንተ በኋላ ተመሳሳይ USA ዩሳ ሆኖ ሊመጣ ይችላል። USA ካልሲ፣ USA ምናምን እየተባለ ሲመጣ ከዛ በኋላ ሌሎቹ ምን ብለው ይመጣሉ? ዩሳ ብለው ከተማ መስርተው ዩሳ ብለው፣ ካልሲ ካልሲ ነው፣ ግን ያንን quality ያንን ለማስመሰል በ brand ይጠቀማሉ። ተመልከቱ፣ የመጀመሪያው ቲቪ የፈጠረው ሰው፣ ቀጥሎ ደግሞ ቲቪን ወደ color TV የቀየረው ሰው፣ በመጀመሪያው ቢዝነሱ ላይ company ው ምን ያህል successful እንደሚሆን አስቡ። ዓለም አቀፍ ነው። ለምሳሌ ኮካኮላን ውሰዱት። ኮካኮላ እቺ ምንድን ነው ቅመሟ ምንድን ነው የሚባለው? Recipe ው ነው የሚባለው። የኮካ taste ን የሚፈጥረው chemistry ን በ family ብቻ ነው የሚታወቀው ይባላል። ያ family line ነው ነገሩን የሚያውቀው። ሌሎቹ ማወቅ ምን አይሉም አይችሉም። ኮካ እዚህ ይመረታል፣ ኮካ እዛ ይመረታል። ግን ያቺ ቅመም ሌላ ሰው አያውቃትም። ይኸውላችሁ ኮካን በብዙ መልክ ጥቁረቱንም ቢሆን ፔፕሲ ብለህ ልጠራው ትችላለህ። ኮካ ሞክረው እኮ ነው ፔፕሲ ያገኙት። ሊሆን ላይሆን ይችላል። አይ መገመት ነው፣ ችግር አለ። ግን ምትለው ምንድን ነው? የአንድ ነገር የመፍጠር አቅም ካለ የገበያው አውራ ነህ። የሚፈጠር አይመስለንም አይደል? እኛ ሀገር ቢዝነስ፣ ያውም እኛ ሀገር ነው ቢዝነስ መፈጠር የሚችለው፣ especially in this present time። ለምን እንደሆን ታውቃላችሁ? አሁን አገሪቱ ለውጥ ላይ ነው ያለችው። Not in only ኢትዮጵያ፣ አፍሪካ ላይ ጠቅላላ ብዙ ነገሮች ገና ቦይ አልተበጀላቸውም፣ system አልተሰራላቸውም። ስለዚህ የ business idea ዎች የሚሰሩበት ቦታ ቢኖር አሁን ኢትዮጵያ ውስጥ ነው፣ አፍሪካ ውስጥ ነው። በቀላሉ ስኬታማ የምትሆኑበት ቦታ። የማናውቀው እኮ ብዙ ነገር ታውቃላችሁ። ታሪካችንን እየገነባን የማንሄደው ሁሌ ጀማሪ ነክ። ለምሳሌ እዚህ church ውስጥ የኔን ታሪክ የማያውቅ ሰው ጀማሪ ሆኖ ይነሳል። የራሱን ማለት ነው። አያውቀውማ ታሪኩን። ተልኮ ለትውልድ ነህ፣ ተምረሃል፣ ተገንብተሃል፣ ምናምን ብለሃል። ግን በምን ዋጋ የት እንደደረስን ስለማያውቅ ሲጀምር እሱም ከዜሮ ልክ እንደኔ ማድ ቤት ገብቶ ይጀምራል። ከዜሮ ማለት ነው። ከዛ ይቀጥላል። አያስፈልግህም እኮ ከዜሮ። Vision ቀጣይ ነው አይደለ? ቀጣይ ገንብች እዚህ ጋር ደርሷል ዘላለም። አዎ አንተም ተሰርተህ እዚህ ጋር ደርሰሃል። ዜሮ መውረድ አይጠበቅብህም። የሚቀጥለውን stage እይታ ፈጥረህ መቀጠል ነው ያለብህ። ኢትዮጵያ ውስጥ አሁን የሚያስፈልገን እሱ ነው። የሚያስፈልገን እሱ ነው። ምንድን ነው የምንፈልገው? የሚገነባ ነገር። ፖለቲካው ባለው ላይ ጨምሮ ምን ሚል የሚገነባ። ያንን ለማድረግ ታሪካቸውን ማወቅ አለብን። እንዴ አንዱ ሲመጣ የአንዱን ታሪክ ሲያፈርስ፣ የአንዱን ታሪክ ሲገለብጥ ልክ አይደለም እኮ። ዳዊት ዝም ብሎ ይሆናል ቤተ መንግስት የተቀመጠው። ሰለሞን ግን የሚጎበኙ አንበሳ፣ ጥንቸል፣ እንትን እንትን ሲያደርግ ዓለም ላይ ያሉ ነገስታት ሁሉ ማለት ነው እዛ ያለው ዛፍ ድንክዬ ዛፍ ምናምን ስትባል ትመጣለህ። ድንክዬ ዛፍ ለማየት እዛ ያለው ፈረስ ስትባል፣ brother፣ business አልኳችሁ። ቢዝነስ ምንድን ነው? የሰውን ምኞት ምን ማለት ነው? መማረክ ነው። That's business. Somebody የሰውን ምኞት ካልማረከ ቢዝነስ እየሰራ አይደለም። የሰለሞን ጥበብ ለብልጽግና ነው እየተማርን ያለ ነው። ሰለሞን ምን አይነት፣ ጌታ ይመስገን፣ ጌታ እኮ ሰለሞንን ባርኮት ብታይ በዓለም ላይ እንደሱ አይነት ሀብታም የለም። እንደሱ አይደለም መጽሐፍ፣ እንደሱ አላለም። ዛሬ ጉድ ነው የምታዩት። ዛሬ ዲሲፕሊን ነው የምንማረው፣ order። Wow! የሰለሞን መንግስት full of discipline and order። Wisdom order ካላስያዘ፣ አንተ አንድን ነገር ስትጀምር ዲሲፕሊን ከሌለ brother ባለጠጋ መሆን አትችልም። ይኸውልህ እኔ የማገኛትን ገንዘብ እንኳን ማለት ነው፣ የማገኛትን ገንዘብ ሀብታም እንዳልሆንባት ያደረገኝ ምንድን ነው? ዲሲፕሊን የለኝም። አግኝቼ ዞር ስል ያገኘኝ ይወስደዋል። አየህ፣ አንዳንድ ጊዜ no ማለትም ዲሲፕሊን ነው። No, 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 no፣ አላበድርም፣ ለዚህ ዓላማ ፈልገዋለሁ ማለትም ዲሲፕሊን ነው። አንተ እግዚአብሔር አይደለህም፣ ሁሉን ችለህ አትችልም። ለሁሉ ረድተህ አትችልም። ቤተ ክርስቲያን ስትመራ ዲሲፕሊን ያስፈልጋል። በጣም ብዙ ሰዎች የሰለሞን መንግስት እንዴት ባለጠጋ እንደሆነ አያውቁም። ካለማወቃቸው የተነሳ የሚመስላቸው አንድ እንኳን አይሁዳዊ ባሪያ አልነበረም ሲባል ሁሉ አይሁዳዊ አለቃ የሆነ ይመስላቸዋል። No, no፣ ሁሉ አይሁዳዊ አይደለም አለቃ የሆነው። ሁሉ አይሁዳዊ በአግባብ ስራውን ይሰራ ነበረ። አንደኛ ነገሥት ላይ እንሂድና ሰለሞንን እንየው። ታውቃላችሁ ሰለሞን ምዕራፍ 4 ላይ ዝም ብዬ ታሪኩን አለፍ ብዬ ልንገራችሁ። ምዕራፍ 4 ላይ የመጀመሪያ ስትራቴጂው ዛፍ እንጨት ነው የፈለገው። እንጨት ነው የፈለገው የመጀመሪያው። መቅደሱንም ለመስራት ነገሮችን ለማስተካከል እንጨት ነው የፈለገው። እንጨት ፈልጎ ሰለሞን መጀመሪያ እንጨት ወደሚገኝበት አገር መልእክት ላከ። የጢሮስ ገዢ የሚባለው ሰውዬ ጋር መልእክት ላከ። ላከለትና እንደዚህ አለው። ከዳዊት ጋር በጣም ወዳጅ ነው ንጉሱ፣ ከዳዊት ጋር ወዳጅ ነው። ስለዚህ ሰለሞን ነገረው፣ እዛ ፈልግ ያለው ያንተ ሰዎች አለው ዛፍ መቁረጥ ይችላሉ አለ። ያንተ ሰዎች wise ናቸው። ዛፍ አቆራረጥ፣ አስተካከል ምናምን ወደ ሊባኖስ ተሻግረው ዛፍ ጭነው መምጣት ይችላሉ አለ። ስለዚህ please ዛፍ ላክልኝ አለ፣ እንጨት ላክልኝ አለ። ሰውየው መጽሐፍ ሲናገር መለሰለት፣ ችግር የለውም የኔ ሰዎች አለ፣ እሱም ያውቃል ዛፍ እንዳላቸው አውቃለሁ፣ እንደሚልኩ እንደሚቆርጡ አውቃለሁ። ስለዚህ የምትፈልገው ስፍራ ድረስ በውሃ ላይ አንሳፈን እናመጣልሃለን። እኛ ካመጣንልህ በኋላ ከዛ አንስተህ ደግሞ አንተ ትወስደዋለህ ተባባሉ። ከዛ ሰውየው የሚለውን ስሙ፣ እንዲህ አለው፣ ይሄንን ሳረግልህ አንተ ደግሞ የምበላውን ቀለብ ትልክልኛለህ አለው። የምበላውን ምን ቀለብ? Watch out። አሁን መጠንቀቅ አለባችሁ። አሁን ዲሲፕሊን እንማራለን ስንል ዝም ብሎ ዲሲፕሊን መማር የለም። ቢዝነስ ሁል ጊዜ give and take ነው። ምንም ጥያቄ የለውም። ቢዝነስ ማለት ራሱ አንድን ነገር ሰጥተህ ሌላ ነገር ምን ማለት ነው? መቀበል ነው፣ ግዴታ ነዋ። ካለዛ ስኬትህን በምን ታውቃለህ? If you don't give anything, who give you? ማትሰጥ ከሆነ ሰውየው እኮ ምኞት ስላለው አንተ እጅ ላይ ትሰጠዋለህ። እሱ ደግሞ ምን ይላል? ለሰጠኸው ነገር ምን ይልሃል? ይከፍልሃል፣ ይመልስልሃል። ያንን ካላረክለት፣ ለምሳሌ አሁን ሱቅ ከፍታችሁ ሰዎች ሊገዙት የሚችለውን ነገር provide ካላደረጋችሁ ማነው አንተ ሱቅ ገብቶ ገንዘብ አውጥቶ የሚገዛ? ልብስ ለመግዛት ወጥቼ እኔ እስክሪብቶ ገዝቼ ተመልሼ አላውቅም። ልብስ ልገዛ ስል ልብስ የሚገኝበት ቦታ ነው የምሄደው። ደግሞ የኔን ምኞት የሚይዝ ልብስ ነው የምመርጠው። የኔን standard quality የሚጠብቅ ልብስ ነው የምመርጠው። ያንን መርጬ ገዝቼ፣ በሌላ አማርኛ ከፍዬ ነው የምወጣው። ስለዚህ ምን አለው? ዛፍ እልክልሃለሁ፣ ነገር ግን ስንዴ እፈልጋለሁ። ስንዴ እፈልጋለሁ። Do you think ሰለሞን ገበሬ ነው? ንጉሥ ነው። ትልቅ እርሻ፣ የስንዴ እርሻ ኢንቨስትመንት እንክፈት፣ ይሄ ሰው የስንዴ ነው የሚፈልግ ማለት አልቻለም። ስለዚህ ሰለሞን ምን እንዳደረገ ተመልከቱ። መጽሐፍ ሲናገር ምን ይላል? ምዕራፍ 5 ቁጥር 13 ላይ ሰለሞንም ከእስራኤል ሁሉ ገባሮችን መርጦ አወጣ ይላል። ምኖችን? ገባሮችን፣ ግብር የሚሰጡ፣ ግብር የሚከፍሉ፣ ግብር የሚሰበሰብበት system። አያችሁ፣ ይሄ ሰውዬ ምን እንዳደረገ? ኦሆ፣ something መስጠት አለብን። አዎ፣ መስጠት ካለብን ስትራቴጂው ምን መሆን አለበት? ግብር መሆን አለበት። ሰለሞን በጣም የመንግስቱ ጥንካሬ፣ የመንግስቱ ውጤታማነት በዲሲፕሊን ላይ የተመሰረተ ነው። Strategic በሆነ መዋቅር ተዋቅሮ structured ሆኖ የሚሰራበትን system በደንብ ዘርግቶ፣ ሰለሞን በደንብ ዘርግቶ ምን ማድረግ እንዳለበት አውቆ ነው የሰራው። ገምቶ አልሰራም ሰለሞን። ሱቅክ ላይ ዲሲፕሊን አለ ወይ? አንተ አገር ላትመራ ትችላለህ። ሱቅክ ላይ ዲሲፕሊን አለ ወይ? ተወው ሱቅ፣ እቤትክ ውስጥ ዲሲፕሊን አለ ወይ? ያበላል ዲሲፕሊን፣ ያለባበስ ዲሲፕሊን። አለባበስ ዲሲፕሊን ማለት እኮ አጭር ቀሚስ፣ ረጅም ቀሚስ ማለት አይደለም። ምን አይነት ልብስ ነው የሚገዛላቸው? ምንስ ይጠቅማቸዋል? የተመኙትን ሁሉ ነው እንዴ የሚያደርጉት? Order አለ ወይ? ስርዓት አለ ወይ? እኔ ታውቃላችሁ በጣም ቅን ሰው ነኝ። እውነት ነው የማወራው፣ ቅን ሰው ነኝ በጣም። በስሬ በጣም ብዙ አገልጋይ ነው ያለ። ሁሉ አገልጋይ ብቁ አይደለም። ሁሉ አገልጋይ ደስ የሚያሰኝህ አይደለም። ሁሉ አገልጋይ የሚያፈራ አይደለም። አይደለም። የሆኑ ዓመታት ላይ ምን እናርግ? አንዴ አገልጋይ ሆኗል። አሁን ብናባረረው እቤቱ እናቱ፣ ሚስቱ፣ ልጁ ምናምን ብለህ ይጨንቃል። ታውቃለህ? አረ ሰራተኛ ለማባረር ይጨንቃል፣ ይከብዳል፣ ትፈራለህ። ከዛ የሆነ ዓመት ላይ ስደርስ no አልኩኝ። No በቃ አንዳንድ ሰው የህይወት ዋጋ ራሱ አለማፍራቱ ብቻ ሳይሆን የህይወት ዋጋ እየከፈለ ያለበት ነገር ጥሪው ካልሆነ አንተ ራስህ እየገደልከው ነው። በሌላ angle ስታየው ማለት ነው። እያጠፋኸው ነው፣ እየጎዳኸው ነው ያለኸው። ሰውየው ድንገት እልፍ ቢል እልፍ ሊሆን ይችላል። ግን ቁጭ ብለህ ታስብና ከዲሲፕሊን ውጪ ትሆናለህ። No፣ እንዲህ መሆኑ ሲገባኝ ማለት ነው። ለመጀመሪያ ጊዜ ወደ 12 ሰው ነው። በተለይ ናዝሬት ላይ ሁሉ አንዴ ፓስተር ሆነው ነበር። ሁሉ ሴቱም ወንዱም ምናምን ሁሉ ፓስተር ሆኖ ከተማ ሰተናቸው። ከተማው ከዝችው አቅማችን ላይ ይቆረጥመናል። የቤት ኪራይ ይቆረጥመናል። የአገልጋይ ደሞዝ ይቆረጥመናል። የኮንፈራንስ ወጪ ይቆረጥመናል። ሁሉ ከ pool fund ነው የሚሄደው። አቅማችንን ያንገታግተዋል ማለት ነው። አቅም አልባ ያደርገናል። ዲሲፕሊን ሊኖር ግድ ነው። ምን እየሰራ ነው? ምን ውጤት ያመጣል? የት ድረስ ይሄዳል? ሰውየውንም ዋጋ ማስከፈል የለብህማ። ታውቃላችሁ፣ በተልእኮ ለትውልድ የተከፈተ church አይዘጋም። የነበረን ህግ ማለት ነው። ዲሲፕሊን መኖር ነበረበት። ሰለሞን ስንዴ ትልካለህ ሲባል አየና ስትራቴጂው ይሄ ነው አለ። ስንት ሺህ ሰው ግብር ሰብሳቢ አድርጎ በተነ። ስንት ሺህ በሺዎች። በሌላ አማርኛ ካንተ መጥቶ 10 ኪሎ ይሆናል የሚወስደው። 10 ኪሎ ሲባዛ በሺህ ስንት ነው? 10,000 ነው። ሰውየው የጠየቀው ደግሞ ስንት ነው? 10,000 ኪሎ ወይንም 10,000 ኩንታል ይሆናል። ላክልኝ በዛፉ ፋንታ። ዛፍ ፈልገ ስንዴ ሳይኖር እንዴት ይሆናል? ስለዚህ ስንዴውን ሳይከብደው ከሱ፣ ሳይከብደው ከሱ፣ ያንን ለማድረግ በሺዎች የሚቆጠሩ control። እኛ እኮ ለ accountant መክፈል አንፈልግም። እኔ ራሴ ጽፈዋለሁ ትላለህ። ኧረ የምሬን እኮ ነው። ለ professional ሰዎች መክፈል አንፈልግም። ለተሻለ ነገር ይሰሩልናል። ለምሳሌ ለዘበኛ መክፈል አትፈልግም። የ100,000 ብር ዕቃ ትሰረቃለህ።